ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ውድ ተከታታዮቻችን እንዴት ናችሁልን? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የምትገኙት አራዳ ሜዳ Official ላይ ነው። የአራዳ ሜዳ commentator ተስፋ ወርቅ ልዑል ሰገድ ነኝ። እንደተለመደው ለቻናላችን አዲስ የሆናችሁ ቤተሰቦች የዩቱብ ገጻችንን subscribe እያደረጋችሁና የደወል ምልክቷን እየተጫናችሁ የቻናላችን ቤተሰቦች እንድትሆኑ የአክብሮት ግብዣችን ነው። ቪዲዮን ስትጀምሩ like እያደረጋችሁ መጀመራችሁን አስታውሱ። ሁልጊዜም ከኛ ጋር አብራችሁ ቆይታ ስለምታደርጉ ምስጋናችን ከፍ ያለ ነው። ማርቲን ዙቢሜንዲን በተመለከተ ይህንን ፕሮግራም ይዤ መጥቻለሁ። ተጫዋቹ በዚህኛው የውድድር ዓመት በአርሰናል የመሀል ሜዳ ላይ ትልቅ ተጽዕኖ ፈጣሪ ይሆናል ተብሎ ይጠበቃል። ብዙዎቹም የወዳጅነት ጨዋታዎቹ ላይ ያሳየውን performance ከተመለከቱ በኋላ ስለ ተጫዋቹ ያሏቸውን ጥሩ ጥሩ ምልከታዎች እያጋሩ ነው የሚገኙትና ተጫዋቹ በአርሰናል የመሀል ሜዳ ላይ ደግሞ አዲስ ጥሩ transformative የሆነ ዝውውር እንዳደረገም ጭምር ነው እየተነገረለት የሚገኘው። የአርሰናልን የመሀል ሜዳ በየዓመቱ ስትመለከቱት ጥንካሬው የበለጠ እየጨመረ እየጨመረ ነው እየሄደ ያለው። 2022/23 የውድድር ዘመን ላይ ማርቲን ኦዴጋርድ በነፃነት ሲጫወት ተመልክተነዋል። ግራኒት ዣካና ቶማስ ፓርቴ ደግሞ መሀል ሜዳው ላይ የነበራቸውን ጥምረት አይተናል። ልክ ያ የውድድር ዓመት ካለቀ በኋላ የክረምቱ የተጫዋቾች የዝውውር መስኮት ሲከፈት ግራኒት ዣካ ክለቡን ለቆ ወጣ። ዴክላን ራይስን አርሰናል ከዌስትሃም ማስፈረም ችሏል። ታዲያ የቶማስ ፓርቴና እንዲሁ ደግሞ የዚህኛው ተጫዋች የዴክላን ራይስ ጥምረት ለ2 የውድድር ዓመታት የዘለቀ ነበር ሊባል ይችላል። ጥሩ ጥምረት ነበራቸው። አሁን ደግሞ ቶማስ ፓርቴ ክለቡን ለቆ ሲወጣ፣ ጆርጊኖም ክለቡን ለቆ ሲወጣ ክሪስቲያን ኖርጋርድ እና ማርቲን ዙቢሜንዲ ወደዚህ ክለብ የመጡ ተጫዋቾች ናቸው። ግን ይህ የአርሰናል የአማካይ መስመር ተጫዋች አርሰናልም ወደ ተሻለ ደረጃ ማድረስ እንደሚችል አንዳንድ ዝውውሮች አሉ። ይሄ transformative የምትሏቸው በአንድ ጊዜ የክለቡን structure መቀየር የሚችሉ፣ ክለቡን አንዴ ከፍ ማድረግ የሚችሉ ዝውውሮች አሉ። ለምሳሌ የዴክላን ራይስን ዝውውር እንደዛ ነው የተመለከትነው። አሁን የቪክተር ዮኬሬሽ ዝውውር የሚጠበቀው እንደዛ ነው። በቃ ከፍ ያደርገዋል፣ squad ኡን በአንድ ጊዜ ብድግ አድርጎ የሚያነሳ ዝውውር ነው ተብሎ ነው የሚጠበቀው። እናም ይሄ የቀድሞ የሪያል ሶሴዳድ ተጫዋች በዚህ ልክ የሚጠበቅ ተጫዋች ነው። በውድድር ዓመቱ ላይ ይህን ነገር እንደሚያሳይ ወይም ደግሞ ሊያሳይ እንደሚችል በርካታ ሰዎች ይናገራሉ። ማርቲን ዙቢሜንዲ በባለፈው ከአትሌቲክ ቢልባኦ ጋር በተደረገው ጨዋታ ላይ በኤምሬትስ ካፕ ማለት ነው አርሰናል ሲጫወት ምን አይነት አስደናቂ ብቃት እንደነበረው ሜዳ ላይ በደንብ አሳይቷል። ያ ጨዋታ ብቻ አይደለም፣ አርሰናል የወዳጅነት ጨዋታዎቹን ባደረገባቸው እና እሱ በተሰለፈባቸው ጨዋታዎች ሁሉ ማርቲን ዙቢሜንዲ ያሉትን quality ዎች አሳይቷል። ይሄ progressive pass ኦችን በማቀበል በጣም ጥሩ አቅም ያለው ተጫዋች እንደሆነ አሳይቷል። እንግዲህ ኦልትራፎርድ ላይ አሁን የፊታችን እሁድ አርሰናል ሲጫወት ያው ያንን ጨዋታ እየከፋፈልን እንመለከተዋለን ፈጣሪ ቢፈቅድ። በምን አይነት መንገድ ለምሳሌ አጥቂዎቹን ብቻ ነጥለን እናያለን፣ ሼሽኮና ዮኬሬሽን፣ ሌሎች ፉክክሮችንም ደግሞ tactical analysis ም እንሰራለን። ግን እዛ ጨዋታ ላይ ምን አይነት አቅም ሊያሳይ ይችላል፣ በተለይም በመሀል ሜዳው በኩል የሚለው በደንብ የሚታይ ነው። የዴክላን ራይስ አሁን ካጠገቡ ሌላ ጥሩ አማካይ አግኝቷል። በባለፈው የውድድር ዘመን እንደውም ቶማስ ፓርቴ ከእሱ አጠገብ ሲጫወትና ቶማስ ፓርቴ በሌለበት ጊዜ አንድ አይነት ስሜት እንደማይሰማው ሲናገር ነበር። ቶማስ ፓርቴ በሌለበት ጊዜ የ6 ቁጥርንም የ8 ቁጥርንም ቦታ አንድ ላይ ደርቦ ይጫወታል። ግን ቶማስ ፓርቴ ሲኖር የበለጠ ነፃነት ይሰማኛል፣ የተሻለ freedom ይሰማኛል ለመጫወት የሚሉ ሀሳቦችን ሲሰጥ ነበር እና አሁንም ደግሞ የማርቲን ዙቢሜንዲ መኖር የበለጠ ነፃነት ተሰምቶት መሀል ሜዳው ላይ ዴክላን ራይስን እንዲጫወት ያደርገዋል። 2024 ላይ የአውሮፓ ዋንጫን ከፍ አድርጎ ከሀገሩ ጋር ማንሳት የቻለ ተጫዋች ነው። ማርቲን ኦዴጋርድ፣ ዴክላን ራይስ ይህንን ተጫዋች በጣም ነው የሚያደንቁት። ካጠገባቸው ደግሞ ምን አይነት performance ም እንዳለው በደንብ ያውቁታል። ይህንን ቋሚ 11ም ደግሞ ሰብሮ እንዲገባም ጭምር ነው ወደ አርሰናል እግር ኳስ ክለብ በዚህ ተጫዋች የዝውውር የክረምቱ መስኮት የመጣው። ሪያል ማድሪድ ለምንድን ነው የፈለገው? ሊቨርፑል ይህንን ተጫዋች ለምንድን ነው የፈለገው? ሌሎች ክለቦች ይህን ተጫዋች ለምንድን ነው የፈለጉት የሚለውን season ኡ ሲጀመር በደንብ እናየዋለን። ይሄ ተጫዋች ለምን በሌሎች ክለቦች ሲፈለግ እንደነበር። ነገር ግን የመሀል ሜዳውን ደግሞ በደንብ መቆጣጠር የሚችል ተጫዋች እና ከዛ ደግሞ ባሻገር ወደ ቀኝ መስመር ወጥቶ በመጫወት የአርሰናልን የቀኝ መስመር በደንብ ማጠናከር የሚችል ተጫዋች ነው። ይህንን ነው በደንብ የተመለከትነው። የቀድሞ የአርሰናል ተጫዋች አድሪያን ክላርክ በ The Athletic የ Handbrake Off podcast ላይ በቀረበበት ጊዜ ዙቢሜንዲን በተመለከተ ያነሳቸው ሀሳቦች ነበሩ። ምክንያቱም ተጫዋቹ ለአርሰናል ይሄ ከሚጠበቀው የመሀል ሜዳ dominance ባሻገር በቀኙ መስመር ላይ ማድረግ የሚችለው ነገር በጣም ትልቅ እንደሆነም ጭምር ነው ያነሳው። ወደ ቀኝ መስመር ወጥቶ የሚጫወትበትን መንገድ በጣም ወደዋለው ሲል ነበር የተናገረው ክላርክ። የአትሌቲክ ቢልባኦ ጨዋታ ላይ እንዳያችሁት ቪክተር ዮኬሬሽ ያቺን በጣም ቆንጆ የምታምር ኳስ በግንባሩ ገጭቶ ሲያስቆጥር ማርቲን ዙቢሜንዲ ነበር ከቀኝ መስመር ላይ ያንን ኳስ cross ያደረገለትና ወደ ግብ የተቀየረው። ሁልጊዜ እኔ የአርሰናልን ሜዳ እንደዚህ ስትመለከቱት፣ በቁመቱ ልክ ስትመለከቱት ወደ ቀኝ መስመር ያጋደለ ኳስ ነው አርሰናል የሚጫወተው። ምክንያቱም ቡካዮ ሳካ በዛ በኩል ስላለ፣ ምክንያቱም በዛ በኩል ማርቲን ኦዴጋርድ ስላለ ጨዋታው እንደዛ ነበር የሚቀጥለው። የአርሰናል የግራ መስመር የሆነ የተረሳ አይነት የሚመስል ነገር ነበረው። ግን የአርሰናል የግራ መስመር ደግሞ የተረሳ ነው እንዳይባል የሚያደርገው ሉዊስ ስኬሊ በዛ በኩል invert እያደረገ ሲገባ ታዩታላችሁ። ራሱም ጎል ሊያስቆጥር ይችላል። ራሱ ለነ ማርቲኔሊ ጥሩ ነገር provide ሊያደርግ ይችላል። እንደዚህ አይነት ነገሮች አሉ። Even ከግራ መስመር ወደ ፍጹም ቅጣት ምት ግብ ክልል የሚሻገሩ ኳሶችም ነበሩ። አሁን በአርሰናል በኩል ግን ቲምበርን የሚያግዝ፣ አሁን ቲምበር እንግዲህ ወደ መሀል ሜዳ እየመጣ አንዳንድ ጊዜ invert እያደረገ ሲጫወት እናየው ነበር። አንዳንድ ጊዜ እንደዚህ አይነት ነገሮችን ያደርጋል። ክላርክም የሚናገረው ይሄ ብዙ ጊዜ የተደጋገመ አይደለም፣ ግን አንዳንድ ጊዜ ወደ መሀል invert እያደረገ እየመጣ ቲምበር ይጫወታል። አሁን ግን ዙቢሜንዲ ከመጣ በኋላ በግራው መስመር ላይ የበለጠ ማገዝ ይችላል። ማንን? ቡካዮ ሳካን። ማንን? ቲምበርን በደንብ ማገዝ ይችላል ዙቢሜንዲ። አሁን ሳካ እኔ የወዳጅነት ጨዋታዎቹ ሁሉንም አይቻለሁ። ከኤሲ ሚላኑ ጨዋታ ጀምሮ ኒውካስልን አይቻለው። ከቶተንሃም ጋር ቪላሪያልን፣ ባለፈው አትሌቲክ ቢልባኦን ተመልክቻለሁ። ሁሉም ጨዋታ ላይ ቡካዮ ሳካ foul ሲሰራበት ነበር። ሁሉም ጨዋታ ላይ ቡካዮ ሳካ foul የማይሰራበት ጨዋታ የለም። በቃ በሁለት ወይ በሶስት ተከላካዮች mark ያስደርጉታል። ቡካዮ ሳካ ምንም አይነት space እንዳያገኝ ነው የሚደረገው ጥረት። ባለፈው ግን የአትሌቲክ ቢልባኦ ጨዋታ ላይ ካያችሁት ቡካዮ ሳካ እንደ ልቡ ነበረ ሜዳውን እያካለለ ሲጫወት የነበረው። በዛ ጨዋታ ላይ አንድ ግብ አስቆጥሯል። ጥሩ እንቅስቃሴ ሲያሳይ ተመልክተነዋል። ያንን ለምን አደረገ የሚለውን ጥያቄ ስናነሳ ከጀርባው ጥሩ የሆነ አቅርቦት ነበረ። ቲምበር የሚጫወተውን ጨዋታ ታያላችሁ። ዙቢሜንዲ ደግሞ በደንብ ተጫዋቹን ማገዝ ይችላል። ከጀርባ ሆኖ እሱን በደንብ push እያደረገ ወደፊት እየገፋ እንዲጫወት ማርቲን ዙቢሜንዲ ላይ ብዙዎቹ ጫና ላያሳድሩ ይችላሉ። አሁን ባለፈውም ጨዋታ ላይ በደንብ እንዳየነውና እንደተመለከትነው ማርቲን ዙቢሜንዲ አሁንም ፕሪሚየር ሊጉ ላይ እንደዚህ አይነት cross ኦችን ብትመለከቱ ወይ እንደዚህ አይነት የሚያቀብላቸውን ኳሶች ብትመለከቱ ብዙም እንዳትገረሙ የሚያደርግ፣ ምክንያቱም በደንብ ያንን ነገር ተጫዋቹ ማሳየት ችሏል። እና ለምንድን ነው አርሰናል ተጫዋቹን ወደዚህ ክለብ እንዲመጣ ያደረገው? ይሄ ተጫዋች ወደዚህ ክለብ እንዲመጣ የተፈለገበት ትልቁ ዓላማ ምንድን ነው ካልን ትክክለኛው ምክንያት መሀል ሜዳው ላይ እንዲጫወት ወይም በመሀል ሜዳው ረገድ የተሻለ እንቅስቃሴ እንዲያሳይ ብቻም ሳይሆን የቀኙን መስመርም ደግሞ በተሻለ መንገድ ማገዝ የሚችል ተጫዋች ስለሆነ ዋነኛ የተፈለገበት ምክንያት እሱ ነው። ሳካ ቅድም እንዳልኩት የዛ ጨዋታ ላይ በቀኝ መስመር ላይ በጣም የተሻሉ እንቅስቃሴዎችን ሲያደርግ፣ ሩጫዎቹም ደግሞ በጣም የሚያስገርሙ ነበሩ እና ለአርሰናል እግር ኳስ ክለብ ደግሞ የቡካዮ ሳካ ጥሩ መሆን በጣም አስፈላጊ ነው። የጋብሪኤል ማርቲኔሊ ጥሩ መሆን በጣም አስፈላጊ ነው። አሁን የተከላካይ መስመር ተጫዋቾች፣ በተለይም አርሰናልን በተቃራኒ የሚገጥሙ የተከላካይ መስመር ተጫዋቾች ትኩረታቸውን ወደ ቀኝ መስመር ባደረጉ ቁጥር ግራው ላይ ደግሞ የበለጠ አርሰናል መጫወት ይችላል። እንዲሁ ደግሞ ለነ ማርቲን ዙቢሜንዲ የተሻለ መጫወት የሚችሉበትን space አምና አርሰናል ከነ ሚኬል ሜሪኖ ያላገኘውን ወይም ከነ ሚኬል ሜሪኖ በተሻለ መንገድ ሊያገኝ የሚጠበቅበትን ያላገኘውን ነገር በዚህኛው ውድድር ዓመት ከዙብሜንዲ የሚያገኝ ይሆናል። ሳካ ያንን ኳስ ለማርቲን ዙቢሜንዲ ሲያቀብለው ዙቢሜንዲ አንድ cross ብቻ ነው ወደ ፍጹም ቅጣት ምት ግብ ክልል ያሻገረው፣ ያችም ወደ ግብነት ስትቀየር ተመልክተናል። እና የክላርክም ሀሳብ ከቡካዮ ሳካ ጋር የተሻለ ጥምረት ማድረግ ይችላል የሚል ሀሳብም ነው ያነሳው። ክላርክ የዙብሜንዲን ሀሳብ፣ በተለይ ዙቢሜንዲን በተመለከተ ሌላኛውን ሀሳብ ደግሞ ሲያነሳ ቲምበር ወደፊት በተሻለ መንገድ መጫወት እንዲችል ያደርገዋል። ምክንያቱም ቲምበር እንደምታውቁት በ versatility በጣም በጥሩ መንገድ መጫወት የሚችል ተጫዋች ነው። ሲያስፈልግ በ center back ወይም የመሀል ተከላካይ አድርጋችሁ ልታጫውቱ ትችላላችሁ። ሲያስፈልግ በቀኝ መስመር ላይ የተሻለ ሆኖ መጫወት ይችላል። ስለዚህ አቅሙን የበለጠ እንዲያወጣ ደግሞ ይሄኛው ተጫዋች ማርቲን ዙቢሜንዲ ጥሩ ነገሮችን ማድረግ ይችላል እና እንደውም ክላርክ ሀሳቡን ሲሰጥ pretty majestic፣ በቃ በጣም የተለየ እግር ኳሳዊ ምትሃት ነው ሲያሳይ የነበረው የሚል ሀሳብ ነው የሰጠውና በተለይም ደግሞ ይሄ በስፔን ላሊጋም ሲያደርግ የነበረው ነገር ነው። የተጋጣሚ ቡድን ተጫዋቾችን የበለጠ የሚያስቸግር፣ በፕሪሚየር ሊግ አዎ አውቃለሁ በጣም አስቸጋሪ ነው አለ ክላርክ ሲናገር። ምክንያቱም physically በጣም ጠንካሮች ናቸው የፕሪሚየር ሊግ ተጫዋቾች፣ speed wise ነው፣ በጣም ፈጣን ተጫዋቾች አሉ። ፍጥነት ይጠይቃል፣ physicality ይጠይቃል። ግን ደግሞ ያንን ነገር ማድረግ አይችልም ብላችሁ ታስባላችሁ? እሱ በጣም ምርጥ ተጫዋች ነው። He's fantastic ሲል ነው የገለጸው ይህንን ተጫዋች፣ ምክንያቱም ያለው የተጫዋቹ አቅም ምን እንደሆነ በደንብ ስለሚታወቅ። እና ማርቲን ዙቢሜንዲ በሚቀጥለው የውድድር ዓመት አርሰናል ጥሩ ነገሮችን ከሚያገኝባቸው ተጫዋቾች መካከል አንዱና ጥሩ ተጫዋች ይህ ተጫዋች ስለመሆኑ ነው የተነገረለት የሚገኘው። ያው እሱ ለአርሰናል ሊፈርም ሲል ከፈረመም በኋላ ተጫዋቹን በተመለከተ ብዙ ነጥቦችን አንስተን ነበር፣ ለአርሰናል ምን ነገሮችን ማድረግ ይችላል ከሚለው ነገር አንጻር። ግን አርሰናል ደግሞ ጥሩ ነገሩ ተጫዋቹን early ስለሆነ ያስፈረመው ቢያንስ ከአንድ ወር ጊዜ በላይ በክለቡ ከክለቡ ጓደኞቹ ጋር አብረው የመጫወት፣ በደንብ team ኡን የማየት እድል ነበረው። So አሁንም ያንን የማድረግ አቅሙን የበለጠ ቢያጎለብትለት ይሆናል። ተጫዋቹ ጥሩ ጥሩ quality ዎች አሉት። አንደኛ tactical intelligence ው እና ይሄ positioning ኡን የሚረዳበት መንገድ በጣም የሚገርም ነው። ምክንያቱም ታክቲክን በደንብ መረዳት ይችላል። አሰልጣኙ እሱ በየትኛውም ቦታ ነው ሊያሰልፈው የፈለገው፣ በየትኛው ቦታ ቢያጫውተው የተሻለ መሆን ይችላል። በደንብ የሚያውቅ ተጫዋች ነው። Positioning ኡ ደግሞ አረዳዱ፣ የትኛው ቦታ ላይ መቼ መገኘት እንዳለበት፣ መቼ ተገኝቶ ኳስ ማቀበል እንዳለበት፣ መቼ ሙከራ ማድረግ እንዳለበት በደንብ የሚያውቅ ተጫዋች ነው እና ተከላካዮችን በደንብ ማገዝ የሚችል እና ለተከላካዮች ሽፋን መስጠት የሚችል ተጫዋች ነው። አንደኛው ይሄ ነው። ሁለተኛው ደግሞ በተለይም ይሄ የ ball retention ኑ፣ ልክ ጫና ሲመጣ፣ ለምሳሌ አርሰናል በሚጠቃበት ጊዜ ከማጥቃት ወደ መከላከል በሚያደርገው ሽግግር ወቅት በጣም የተረጋጋ፣ pressure ን መቆጣጠር የሚችል፣ እንዲሁ ደግሞ tight space ኦች ላይ እንዴት አድርጎ ኳስ ማቀበልና መጫወት እንደሚችል በደንብ አድርጎ የሚያውቅና ሜዳውን scan ያደርገዋል፣ ይቃኘዋል። የትኛው ቦታ ላይ ነው የአርሰናል ተጫዋቾች የሚገኙት? ልክ ያ ቅድም የአትሌቲክ ቢልባኦ ያነሳሁላችሁ ጨዋታ ጥሩ ማሳያ መሆን ይችላል። ምክንያቱም አርሰናል best 11 ኑን almost የተጠቀመበት ጨዋታ ነው እና ልክ የማዕዘን ምቱ ተሻገረ፣ ቡካዮ ሳካ በቀኝ መስመር ላይ ነበር። ቡካዮ ሳካ ኳሱን ሲያቀብለው አይቶታል የቱ ጋር እንዳለ ቡካዮ ሳካ። ወዲያው ነው እዛ ቦታ ላይ የተገኘው። ወዲያው ነው ኳሷንም cross ያደረገው። ምንም ኳሷን አላመቻቻትም ነገር፣ በቃ እግሩ ላይ እንደመጣ ወዲያው cross አደረገ። ዮኬሬሽ ጨረሰው። የሚፈልገውም ይሄ ነው። በጣም decisive፣ ወሳኝ እና ደግሞ efficient የሆኑ pass ኦችን ማቀበል የሚችል፣ timing ኣቸውን የጠበቁ። አሁን ብዙ ጊዜ በተለይ ማርቲን ኦዴጋርድ ያለፉትን 2 የውድድር ዓመታት በተለይ አምና የሚነሳበት ጥያቄ ኳስ ቶሎ አያቀብልም፣ እግሩ ላይ በጣም ረጅም ደቂቃዎች ወይም ሰከንዶች ኳስ ያቆያል የሚል ጥያቄ ነው የሚነሳበት። ያንን ጥያቄ በደንብ መመለስ ይችላል ማርቲን ዙቢሜንዲ። ራሱ ማርቲን ኦደጋርድን support ያደርገዋል። ከዛ ደግሞ ልክ እንደዚህ አይነት ኳሶች ቶሎ እግሩ ላይ ሲመጡ ቶሎ cross ማድረግ፣ ቶሎ ማቀበል፣ ቶሎ መሞከር፣ እንደዚህ አይነት በጣም ውሳኔዎቹ ፈጣን ናቸው፣ efficient ናቸው፣ effective ም ናቸው። ያንን ነገር ያደርጋል እና ደግሞ በ playmaker ነት ጥሩ ጊዜን ማሳለፍ የሚችልም ተጫዋች እንደሆነ የሚታመንለት ተጫዋች ነው። ተጫዋቹ ይሄ እንደ ሸርተቴ የሚወርድ፣ የሚታገል ምናምን እንደዚህ አይነት ተጫዋች ብቻ አይደለም፣ በጣም creator ተጫዋች ነው። እሱን የውድድር ዓመቱ ሲጀመር ታዩታላችሁ። ይህንን ቪዲዮ መለስ ብላችሁም ያን ጊዜ ብታደምጡት አሁን የነገርኳችሁን ነገር በትክክል ሜዳ ላይ የምትመለከቱት ነው። አጫጭር pass ኦችን ማቀበል ይችላል። ረጃጅም ኳሶችን ማቀበል ይችላል። Cross ኦችን ማድረግ ይችላል እና ደግሞ የጨዋታውን tempo፣ የጨዋታውን ግለት መቆጣጠር ይችላል። አርሰናል ኳሱን መያዝ ከፈለገ ዙቢሜንዲን እስከ 90 ደቂቃ ሜዳ ውስጥ ቢያቆየው ያንን ነገር በደንብ ሜዳ ውስጥ መጫወት የሚችል ተጫዋች ነው። ከዛ ደግሞ የ defensive efficiency ው በጣም የተለየ ተጫዋች ነው። ይሄ ቅድም እንዳልኳችሁ በጣም ሸርተቴዎችን የሚወርዱ በተደጋጋሚ እንደዚህ አይነት ተጫዋች ሳይሆን smart በሆነ መንገድ የአጥቂ መስመር ተጫዋቾችን ወይም እያጠቁ ያሉ ተጫዋቾችን ኳስ መቀማት የሚችል፣ ጥሩ interception ኖች ያሉት፣ ኳሶችን በጥሩ መንገድ block የሚያደርግ እና ደግሞ ወዲያው ከመከላከል ወደ ማጥቃት transition ሲደረግ፣ ሽግግር ሲደረግ ኳሱን ቶሎ recover በማድረግ ወደ ማጥቃት ማስጀመር የሚችልም ተጫዋች ነው። በፕሪሚየር ሊጉ በጣም እንደው ትኩረት ሊደረግባቸው ከሚገቡ ተጫዋቾች መካከል አንደኛው ይህ ተጫዋች ነው። ሌላኛው ተጫዋቹ ይሄ የ aerial ability ው እና የ physical duel ኡ ደግሞ ተጫዋቹን እንዲደነቅ ያደርገዋል። ለምሳሌ ተጫዋቹ አንደኛው የሚነሳለት ጥሩ ነገሩ physicality ው ጠንካራ ነው። 1 ሜትር ከ81 ሴንቲሜትር የሚረዝም ተጫዋች ነው። ቀላል አይደለም ያለው appearance።
እና aerial duel ኦችን ማሸነፍ ይችላል። የአየር ላይ ኳሶችን በደንብ ማሸነፍ ይችላል። Physical battle ኦችን በደንብ ታግሎ ማሸነፍ የሚችል ተጫዋች ነው። ይሄ ደግሞ የአውሮፓ ዋንጫ ውድድር ላይ ሀገሩ ሻምፒዮን ስትሆን በደንብ አሳይቶናል፣ አስመልክቶናል። የ tactical adaptability ው እና በጨዋታዎች ላይ ደግሞ ታታሪነቱም ሚኬል አርቴታ በጣም የሚፈልገው ነገር ነው። ታክቲኮችን በደንብ ነው መረዳት የሚችለው። በየትም ቦታ ላይ ብታጫውቱት በደንብ መጫወት የሚችል ተጫዋች ነው። ለብቻው ብታጫውቱት መሀል ሜዳው ላይ ወይ በ pivot ከዴክላን ራይስ ጋር አጣምራችሁ ብታጫውቱት በደንብ መጫወት የሚችል ተጫዋች ነው። Even የሆኑ ተጫዋቾች እንኳን ጉዳት ቢያጋጥማቸው የነዛን ተጫዋቾች ቦታ በደንብ መሸፈን የሚችል እና stamina ው፣ ይሄ የ work rate ኡ፣ በቃ ሜዳ እያካለለ የሚጫወት፣ 90 ደቂቃ በታታሪነት መጫወት የሚችል ተጫዋች ነው። ሌላኛው ደግሞ leadership ኡ እና ይሄ የአመራር ብቃቱ ሜዳ ላይ ዙብሜንዲን እንዲደነቅ ያደርገዋል። ካለው የቴክኒክ አረዳድ ባሻገር፣ ከ versatility ው ባሻገር፣ ሜዳ ላይ ከሚሰጠው አገልግሎት ባሻገር መሪነቱ ደግሞ በጣም የተዋጣለት ነው። አርሰናል ውስጥ እንደዚህ አይነት ተጫዋቾች ብዙ ናቸው። ጥሩ ነገሩ እሱ ነው። በፊት በፊት አርሰናል የሚታማበት የነበረው ነገር የመሪነት ብቃት ያለው ተጫዋች አርሰናል ውስጥ ብዙም የለም ይባል ነበር። አሁን ግን በመሪነት ብዙ ተጫዋቾች አሉ። ኦደጋርድን እናነሳለን እንጂ ዴክላን ራይስ ራሱን ችሎ ካፕቴን መሆን የሚችል ተጫዋች፣ ማጋሌሽ ራሱን ችሎ ካፕቴን መሆን የሚችል ተጫዋች፣ እንዲሁ ደግሞ ዙቢሜንዲንም ስታነሱት በተመሳሳይ ነው። በቃ ይሄ ብዙ የሚጮህ አይነት ተጫዋች ላይሆን ይችላል፣ ግን quiet leadership የሚባል ደግሞ አለ። በቃ በዝምታ የቡድን አጋሮቹን መምራት የሚችል። በነገራችሁ ላይ አሰልጣኞቹና አብረውት የተጫወቱት ስለ ዲሲፕሊኑ በደንብ ነው የሚያነሱለት። በጣም ጠንካራ ሰራተኛ፣ leadership ኡ የተዋጣለት፣ humble፣ በጣም ትሁት፣ በዝምታ ስራውን የሚሰራ፣ ተፈጥሮው ደግሞ በጣም ጥሩ ነገርን የቸረችው ተጫዋች እና strong mentality ወይም ጠንካራ mentality ያለው፣ በሜዳ ላይም ከሜዳ ውጭ ጥሩ mentality ያለው ተጫዋች ነው ብለው ነው ስለ ማርቲን ዙቢሜንዲ የሚናገሩለት። እና ተጫዋቹ ደግሞ ይሄ ከኳስ ማቀበል ረገድ ብዙ ለአርሰናል ማድረግ የሚችላቸው ነገሮች አሉ። ቅድምም አንስቼዋለሁ። በባለፈው ውድድር ዓመት 1752 ኳሶችን ማቀበል ችሏል እና ይሄ የ pass volume ኡ በጣም ከፍተኛ ነው። እንዲሁ ደግሞ tackle በመውረድ ወይም ሸርተቴ በመውረድ በጣም የተዋጣለትም ተጫዋች ነው። በባለፈው የውድድር ዓመት ሸርተቴ በመውረድ ምርጥ ከሚባሉ ሸርተቴ ከወረዱ ተጫዋቾች መካከል በላሊጋው አንደኛው ተጫዋች ነው እና እንደውም በዚህ ብቃቱ ምክንያት ከቀድሞ የባርሴሎና ተጫዋች ሰርጂዮ ቡስኬት እና ከቀድሞ የሪያል ማድሪድ፣ አሁን ደግሞ በአሰልጣኝነት ሪያል ማድሪድን እያሰለጠነ ከሚገኘው ከጃቢ አሎንሶ ጋር በደንብ ብዙዎቹ ያነሱታል። ሻቪ አሎንሶም በተመሳሳይ እንደዚህ አይነት ተጫዋች ነበር። Game reading ኡ፣ distribution ኑ በጣም አስገራሚ ስለነበር፣ ስለዚህ እንደዚህ አይነት ነጥቦች ናቸው የሚነሱትና የመከላከል intelligence ው፣ ኳስ የሚያቀብልበት መንገድ፣ የ tactical versatility ው፣ በብዙ ቦታዎች ላይ መጫወት የሚችል ተጫዋች ነው። Work rate ኡና ዲሲፕሊኑ በአጠቃላይ የተጫዋቹን quality ዎች በደንብ አድርገው ማሳየት ይችላሉ። እና በፕሪሚየር ሊግ ውስጥ የሆኑ 6 ቁጥር ቦታ ላይ ጥሩ ጥሩ ተጫዋቾች አሉ። ለምሳሌ ካይሴዶን ቼልሲ ቤት ውስጥ እናነሳለን። እነ ሮድሪን በማንቸስተር ሲቲ ቤት እናነሳለን። ዴክላን ራይስ ራሱ አርሰናል ውስጥ የሚገኝ ተጫዋች ነው። ሌሎች ሌሎች ተጫዋቾችም አሉ። ማርቲን ዙቢሜንዲ ደግሞ በአርሰናል በኩል የመጣ ሌላኛው asset ነው። አሁን ፕሪሚየር ሊጉ ሲጀመር ለማየት ብዙዎቹ ከሚጓጉላቸው ተጫዋቾች መካከል፣ አዲስ ፈራሚዎች መካከል አንዱ የአርሰናል 36 ቁጥር መለያ ለባሽ ማርቲን ዙቢሜንዲ ነው። የመጀመሪያ የፕሪሚየር ሊግ ጨዋታውን ከማንቸስተር ዩናይትድ ጋር በሚደረገው ጨዋታ ላይ የሚያከናውን ይሆናል። እንግዲህ መሀል ሜዳው ላይ እነዚህን ተጫዋቾች በተለይም ኦደጋርድን፣ ዴክላን ራይስ እና ዙቢሜንዲን እናያለን። ኖርጋርድ ደግሞ ለእሱ ጥሩ ተጠባባቂ መሆን የሚችል ተጫዋች ነው፣ በፕሪሚየር ሊጉ ልምድ ያለው። ለማንኛውም ዙቢሜንዲ ለአርሰናል ጥሩ የተሻለ የውድድር ዓመት እንዲያሳልፍ መርዳት ከሚችሉ ተጫዋቾች መካከል አንዱ ነው። በፕሪሚየር ሊጉ የመጀመሪያ ጨዋታ ላይም በቋሚ 11 አሰላለፍ ውስጥ ይጀምራል ተብሎ ይጠበቃል።